በድጋሚ እንደምን አድራችኋል የተወደዳችሁና የተከበራችሁ ናሁ ቴሌቪዥን ተመልካቾቻችን፣ ዘወትር በማለዳችን እንደምናደርገው የአንኳር የሀገር ቤት መረጃዎች ነው የምናስቀድመው። አንኳር የሀገር ቤት መረጃዎች የሚነግረን ደግሞ ባልደረባችን ማርቆስ ጉድቡ ነው።
ታህሳስ 19 የሚከበረውን ዓመታዊ የቁልቢ ገብርኤል የንግስ በዓል ያለምንም የጸጥታ ችግር በሰላም ተከብሮ እንዲጠናቀቅ አስፈላጊው ዝግጅት መደረጉን ጊዜያዊ የጸጥታ ግብረ ኃይል አስታወቅም። ዓመታዊው የቁልቢ ገብርኤል ንግስ በዓልን ተከትሎ ከታህሳስ 17 እስከ ታህሳስ 19 ቀን 2016 ዓ.ም ከሰዓት ባሉት ቀናት ከጨለንቆ እስከ ቀርሳ ባሉት ከተሞች ዋና መንገድ ላይ ከባድ ተሽከርካሪ ማለፍ ክልክል ነውም ነው የተባለው። ለበዓሉ ወደ ስፍራው የሚጓዙ አሽከርካሪዎች አካባቢው ዳገት፣ ቁልቁለትና ጠመዝማዛ መንገድ ስለሚበዛው ተገቢውን ጥንቃቄ እንዲያደርጉ፣ የትራፊክ ሕግና ደንብን አክብረው እንዲያሽከረክሩ ማሳሰቢያ ተላልፏል። ከታህሳስ 17 እስከ ታህሳስ 19 ቀን 2016 ዓ.ም ከሰዓት ባሉት ቀናት ከጨለንቆ እስከ ቀርሳ ባሉት ከተሞች ዋና መንገድ ላይ ከባድ ተሽከርካሪ ማለፍ ክልክል ስለመሆኑም ተብራርቷል። በተጨማሪም የጸጥታ አካላት ቋሚና ተንቀሳቃሽ ጥበቃ እያደረጉ እንደሚገኝም ተመላክቷል። በበዓሉ ወቅት ተጠርጣሪ ወንጀለኞች ሲያዙ ፈጣን ውሳኔ ለመስጠት እንዲቻል ጊዜያዊ ፍርድ ቤት እንዲሁም ጊዜያዊ ፖሊስ ጣቢያዎች በየአቅራቢያው መቋቋማቸው ተገልጿል። የበዓሉ ታዳሚዎች ንብረቶቻቸውን በጥንቃቄ እንዲይዙ መልእክት ተላልፏል። በተመሳሳይ በሐዋሳ ለሚከበረው የቅዱስ ገብርኤል ዓመታዊ የንግስ በዓልም አስፈላጊው ዝግጅት መደረጉ ተሰምቷል። ለበዓሉ የሚመጡ እንግዶች ለመቀበል ብሎም ደህንነታቸው ተጠብቆ በከተማዋ ውስጥ መንቀሳቀስ እንዲችሉ ሁሉም አካል በትብብር እየሰራ ነውም ነው የተባለው። ስርቆት፣ ያላግባብ ዋጋ ጭማሪ፣ ማጭበርበር እንዳይፈጸም የጥንቃቄ ስራ እየተሰራ መሆኑም ተመላክቷል። በዓሉ በሚከበርበት ዕለትና ስፍራ ወንጀል ተፈጽሞ ቢገኝ አፋጣኝ ፍትህ የሚሰጥ ጊዜያዊ ችሎት መሰየሙም ይፋ ተደርጓል። ከአስተዳደሩ በቂ ምላሽ አልተሰጠንም ያሉ የትግራይ ክልል መምህራን ስራ ማቆማቸውን አስታወቁም። የመቀለ ከተማ በመንግስት ትምህርት ቤቶች የሚያስተምሩ መምህራን 17 ወራት ውዝፍ ደሞዛችን ካልተከፈለን አናስተምርም ብለው የስራ ማቆም አድማ አድርገዋል። ይህንን የመምህራን ውሳኔ ተከትሎም በመቀለ ከተማ የመንግስት ትምህርት ቤቶች የተዘጉ ሲሆን ተማሪዎችም ትምህርት ካቆሙ ቀናት ተቆጥረዋል። በከተማዋ የሚገኙ የግል ትምህርት ተቋማት መደበኛ አገልግሎቶቻቸውን በመስጠት ላይ ያሉ ሲሆን ይህ መሆኑ ደግሞ በክልሉ ባሉ የመንግስት ትምህርት ቤቶች በሚማሩ ተማሪዎች ላይ የስነ ልቦና ጫና ማሳደሩን ወላጆች ገልጸዋል። የስራ ማቆም አድማ ያደረጉ መምህራንንም ባዶ ሆዳችን ስሩ የሚል መጨረሻ የሌለውና ለመቀበል የሚከብድ ስለሆነብን ነው ስራ ያቆምነው ሲሉ ምላሽ ሰጥተዋል። ጉዳዩን በተመለከተ በከተማዋ ለሚገኙ የሬዲዮ ጣቢያ ቃላቸውን የሰጡ የመቀለ ከተማ አስተዳደር መምህራኑ ጥያቄያቸው ሳይሆን ለጥያቄያቸው መፍትሄ ብለው የወሰዱት እርምጃ ጎጂ ነው ሲሉ ተናግረዋል። የተማሪ ወላጆች በበኩላቸው መምህራኑ ጥያቄ ማንሳታቸው እንደ ችግር የሚቆጠር ባይሆንም የነገ ሀገር ተረካቢ የሆኑ ሕጻናትን ተማሪዎች በመቅጣት ጥያቄያቸውን ለመፍታት መፈለጋቸው የከፋ ስህተት መንገድ ነው ብለውታል። የክልሉ ምሁራን በበኩላቸው መምህራኑ ስለ ደሞዛቸው መጠየቅ ብቻ ሳይሆን የህፃናት ተማሪዎችን ልጆቻቸውን ቀጣይ እድልም ከግምት ማስገባት ነበረባቸው ሲሉ አስተያየቶቻቸውን ሰጥተዋል። በመቀለ ከተማ በሚገኙ የመንግስት ትምህርት ቤቶች የሚያስተምሩ መምህራን ስለወሰዱት ስራ የማቆም እርምጃ የክልሉ ትምህርት ቢሮ መግለጫ እንደሚሰጥም አስታውቋል። ታህሳስ 7 ቀን 2016 ዓ.ም ጥያቄያችን የመኖር ጥያቄ ነው፣ መሰረታዊ የመምህራን ጥያቄ በአግባቡ ይመለስ፣ እጅግ ተቸግረናል፣ የ17 ወራት ውዝፍ ደሞዛችን ይከፈለን በማለት የሽረ እንደስላሴ ከተማና አካባቢዋ መምህራን በሰላማዊ ሰልፍ ጥያቄ ማቅረባቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። የኢትዮጵያ ከተሞች ፎረም ከየካቲት 9 ቀን 2016 ዓ.ም ጀምሮ እስከ የካቲት 15 ቀን 2016 ዓ.ም በወላይታ ሶዶ ከተማ እንደሚካሄድ ተገለጸ። ሚኒስትሯ ወይዘሮ ጫልቱ ሳኒ ፎረሙን አስመልክቶ በሰጡት መግለጫ ፎረሙ የከተማ ከንቲባዎችና አመራሮች የነዋሪዎቻቸውን ችግሮች ለመፍታት በጋራ እንዲመክሩ እድል ይፈጥራል ብለዋል። ከንቲባዎቹ በሚኖራቸው ከተሞች በስራ እድል ፈጠራ፣ በመኖሪያ ቤት ግንባታና በመሰረተ ልማት አቅርቦት ባለሀብቱንና ህብረተሰቡን በማሳተፍ በከተሞች እድገት ላይ ውጤት ለማምጣት የተመሰረተ እንደሆነ ተናግረዋል። ከተሞች ውብ፣ ጽዱና አረንጓዴ በማድረግ ለነዋሪዎች ማመቻቸት ላይ የሚሰራ ሲሆን ድህነት ቅነሳና ዘላቂ ልማት ማረጋገጥም ላይ በትኩረት እንደሚሰራ ገልጸዋል። ከዚህም ባለፈ ፎረሙ በከንቲባዎች መካከል የእርስ በርስ ትብብርና የተሞክሮ ልውውጥ እንዲኖር ያስችላል ያሉት ሚኒስትሯ በከተሞች ለሚታዩ ችግሮች የተናጠለ ሳይሆን የጋራ መፍትሄ ለማምጣትና የልምድ ልውውጦችን ለማድረግ ያስችላልን ብለዋል። በፎረሙ የከተማ ከንቲባዎች ተገናኝተው በወቅታዊ የከተሞች የትኩረት አጀንዳ ላይ ጽሑፍ ቀርቦ ይወያያሉም ተብሏል። የተሻለ አሰራር ካላቸው ከንቲባዎች ልምድ የሚለዋወጡበት፣ ያጋጠማቸውን ፈተናና መፍትሄ በጋራ የሚያፈላልጉበት፣ የተሻለ አፈጻጸም ላከናወኑ ከንቲባዎች እውቅና የሚሰጥበትም ነው ተብሏል። በተጨማሪም ሀገር በቀል የሆነ እውቀት እንዲጎለብት ማበረታታትና ከተሞች ከከተሞች ጋር የሚኖሯቸውን ትብብርና ትስስር ማመቻቸት የፎረሙ አንዱ ዓላማ መሆኑንም በመግለጫቸው አስታውቀዋል።
ከአንኳር የሀገር ቤት መረጃዎች ተመልሰናል። በዝርዝር ወደምንመለከታቸው የሀገር ውስጥ ጉዳዮች እናልፋለን። የአስተዳደራዊና የመዋቅር ጥያቄዎች ለሰብአዊ መብት ጥሰት ምክንያት እንዳይሆኑና ዘላቂ መፍትሄ እንዲሰጥ ማሳሰቢያ ተሰጠ። ማሳሰቢያ የተሰጠው ከአደረጃጀት ጥያቄ ጋር በተያያዘ በማዕከላዊ ኢትዮጵያ ክልል በጉራጌ ዞንና በቀቤና ልዩ ወረዳ መካከል የተፈጠረውን ግጭት ተከትሎ ነው። በተጠቀሱ አካባቢዎች ከሁለቱም ወገኖች ያሉ ወጣቶች፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲ አባላትና አመራሮች እየታሰሩ መሆኑን ታውቋል። ባልደረባችን ሀብታሙ አያሌው ተጨማሪ ዘገባ አላት።
የአስተዳደራዊና የመዋቅር ጥያቄዎች ለሰብአዊ መብት ጥሰቶች ምክንያት እንዳይሆኑ ዘላቂ መፍትሄ ሊሰጣቸው ይገባል ተብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በማዕከላዊ ኢትዮጵያ ክልል በጉራጌ ዞንና በቀቤና ልዩ ወረዳ መካከል የነበረውን አለመግባባት ተከትሎ ጥቅምት 2 ቀን 2016 ዓ.ም ጀምሮ የተከሰተውን የጸጥታ መደፍረስና ያስከተለውን ጉዳት ከአካባቢው ነዋሪዎች በቀረበለት አቤቱታ መነሻነት ከጥቅምት 20 እስከ 25 ቀን 2016 ዓ.ም በቦታው በመገኘት ጭምር ምርመራ ያከናወነ ሲሆን አሁንም በአካባቢው ያለውን አጠቃላይ የሰብአዊ መብቶች ሁኔታም በመከታተል ላይ እንደሚገኝ አስታውቋል። ኮሚሽኑ ከተጎጂዎችና ምስክሮች ጋር 22 ቃለ መጠይቆችን አድርጓል። ከጉራጌ ዞን ከወልቂጤ ከተማ አስተዳደርና ከቀቤና ልዩ ወረዳ የስራ ኃላፊዎች፣ በዞኑና በልዩ ወረዳ ደረጃ ከሚገኙ የመንግስት ኃላፊዎች እንዲሁም በአካባቢው የሚገኘውን የኮማንድ ፖስት ኃላፊዎች አነጋግሯል። በተጨማሪም ከሃይማኖት መሪዎችና ከሀገር ሽማግሌዎች ጋር ሁለት የቡድን ውይይቶችም አካሂዷል። እንዲሁም ዘረፋና ውድመት ደርሶባቸዋል የተባሉ የግልና የመንግስት ተቋማትን ኮሚሽኑ ተዘዋውሮ ጎብኝቷል ነው የተባለው። ተጎጂዎች ሕክምና ካገኙባቸው የሕክምና ተቋማት የሕክምና ማስረጃዎችን ጨምሮ የተለያዩ የሰነድ ማስረጃዎችን አሰባስቧል። በጉራጌና በቄቤና ማህበረሰብ መካከል ከዚህ በፊትም የተለያዩ መጠን ያለው ግጭትና የሰላም ስምምነት ጥረት የነበረ ሲሆን በተለይ ከቄቤና ልዩ ወረዳነት ምስረታ ጋር በተያያዘና የልዩ ወረዳው መቀመጫን በተመለከተ በሁለቱ ማህበረሰቦች አስተዳደሮች መካከል አለመግባባቱ እየተካረረና የግጭት አደጋው እየጨመረ መጥቶ እንደነበር መረዳት ተችሏል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በማዕከላዊ ኢትዮጵያ ክልልም ሆነ በሌሎች አካባቢዎች አሁንም ዘላቂ መፍትሄ ያልተሰጣቸው የመዋቅርና የአስተዳደር ጥያቄዎች ለሰላምና ደህንነት እጦት እንዲሁም ለሰብአዊ መብቶች ጥሰት ምክንያት ሆነው መቀጠላቸው እጅግ አሳሳቢ ስለሆነ የፌዴራልና የክልል መንግስታት ኃላፊዎች ቅሬታና ጥያቄ የቀረበባቸውን አካባቢዎች ሁሉ ተአማኒ በሆነና ተቀባይነት ባለው ሂደት በማሳተፍ ዘላቂ መፍትሄ ሊያመቻቹ ይገባል ብለዋል። ዋና ኮሚሽነሩ አክለውም በወልቂጤ ከተማ ጥቅምት 2 ቀን 2016 ዓ.ም ጀምሮ ለተከሰተው ሁከትና የደረሰውን ጉዳት በተመለከተ የክልሉና የፌዴራል መንግስት በመቀናጀትና ተገቢውን ማጣራት በማድረግ ተጠያቂነት እንዲረጋገጥና ተጎጂዎች ሊካሱ ይገባል ብለዋል። የቀድሞውን የደቡብ ክልል እንደ አዲስ ለማዋቀር በተደረገው እንቅስቃሴ ውስጥ አያሌ ተቃውሞች መነሳታቸው ይታወሳል። በክልሉ የነበሩ በርካታ ዞኖች ራስን በራስ ለማስተዳደርና በክልል የመደራጀት ጥያቄዎች መነሳታቸውም ይታወሳል። ይሁንና የቀድሞ የደቡብ ክልል መንግስት ባቀረበው የክላስተር አደረጃጀት በሁለት ክልሎች እንዲዋቀር ቢደረግም በውሳኔው ያልተስማሙና በወሰን አለመግባባት ውስጥ በገቡ አካባቢዎች ግጭቶች መቀስቀሳቸው መቀጠላቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ ይታወሳል። ከእነዚህ አካባቢዎች መካከል የጉራጌ ዞንና በቄቤና ልዩ ወረዳ መካከል የተፈጠረው ግጭት ተጠቃሽ ነው። ግጭቱን ተከትሎ በአካባቢው በሁለቱም ወገኖች በርካታ ቁጥር ያላቸው ወጣቶች የማህበረሰብ አንቂዎች፣ ፖለቲከኞች እንዲሁም የፖለቲካ ፓርቲ አመራሮች እየታሰሩ መሆናቸውን ምንጮች ለናሁ ቴሌቪዥን ገልጸዋል። ጉዳዩን በሚመለከት ጎጎት ለጉራጌ አንድነትና ፍትህ ፓርቲ ለጣቢያችን በላከው መግለጫ በዞኑ የመብት ጥሰት እየደረሰ መሆኑን አመላክተዋል። በምስራቅ መስቃን ወረዳ የታሰሩ ሰዎች ለወራት ፍትህ ሳያገኙ እየተጉላሉ እንደሚገኙ ፓርቲው በመግለጫው ጠቅሷል። በተጨማሪም በወልቂጤ ከተማ የታሰሩ በርካታ ሰዎች ችሎት ቀርበው ፍትህ የማግኘት መሰረታዊ መብታቸው ስለመጣሱም አክለዋል። የታሰሩ ሰዎች ምቹ ባልሆኑ ቦታዎች ፍትህ የማግኘት መብታቸው ስለመነፈጋቸውን በመግለጫው ተጠቅሷል።
የስደተኞች ምዝገባና ሰነድ የማግኘት ስርዓት ላይ ክፍተት መኖሩ ለስደተኞችና ጥገኝነት ጥያቄዎች የሚደረገው ድጋፍ በአግባቡ እንዳይከናወን አሉታዊ ተጽዕኖ እያሳደረ መሆኑ ተገለጸ። ይህ መሆኑ ስደተኞችና ጥገኝነት ጠያቂዎች ሌሎች የመንቀሳቀስና የማህበራዊ አገልግሎት የማግኘት መብቶቻቸውን ለመጠቀም እንዳይችሉ ማድረጉም ተጠቁሟል። ይህ የተገለጸው የኢትዮጵያ ሰብአዊ መብቶች ኮሚሽን የመጀመሪያውን የስደተኞችና ጥገኝነት ጠያቂዎች ሰብአዊ መብቶች ሁኔታን በሚመለከት ይፋ ባደረገው ሪፖርት ነው። ተጨማሪ ዘገባ አለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከ2014 ዓ.ም እስከ 2015 ዓ.ም የበጀት ዓመት ድረስ ያለውን ጊዜ የሚሸፍን የመጀመሪያውን የስደተኞችና ጥገኝነት ጥያቄዎች ሰብአዊ መብቶች ሁኔታ በተመለከተ ባለ 47 ገጽ የዘርፍ ሪፖርት ይፋ አድርጓል። ይህ የመጀመሪያው የዘርፍ ሪፖርት ኢሰመኮ ሐምሌ 5 ቀን 2015 ዓ.ም ይፋ ካደረገው የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ ሪፖርት ላይ በተጨማሪነት የስደተኞችና ጥገኝነት ጥያቄዎች የሰብአዊ መብቶች አያያዝን በተመለከተ የለያቸውን መልካም ጅማሮች፣ አሳሳቢ ሁኔታዎችንና ምክረ ሀሳቦችን በዝርዝር አካቷል። ኢሰመኮ በአፋር፣ በአማራ፣ በጋምቤላና በሶማሌ ክልሎች በሚገኙ ስደተኞች መጠለያና መቀበያ ጣቢያዎች ውስጥ ተጠልለው የሚገኙ እንዲሁም በአዲስ አበባ ከተማ ውስጥ የሚገኙ የከተማ ስደተኞችን ጨምሮ ከ650 ሺህ በላይ ስደተኞችንና ጥገኝነት ጥያቄዎችን የሚያስጠልሉ 17 መጠለያዎችን፣ ሳይቶችና መቀበያ ጣቢያዎችን በመድረስ የሰብአዊ መብቶች ሁኔታ ላይ ክትትሎችና ምርመራዎችን በማካሄድ ሪፖርቱን አጠናቅሯል። ሪፖርቱ የስደተኞችና ጥገኝነት ጠያቂዎች ምዝገባና ሰነድ ማግኘት መብት፣ የጸጥታና ደህንነት፣ ፍትህ የማግኘት መብት፣ የመንቀሳቀስ መብት፣ የሰብአዊ ድጋፍ የማግኘት መብት እንዲሁም ለህጻናት፣ ለሴቶች፣ ለአረጋውያንና ለአካል ጉዳተኛ ስደተኞችና ጥገኝነት ጠያቂዎች የሚደረግ ልዩ ድጋፍና በአጠቃላይ የዘላቂ መፍትሄዎች አተገባበር ላይ ትኩረት የሚያደርግ ነው ተብሏል። ኢትዮጵያ የስደተኞችና ጥገኝነት ጠያቂዎች መብቶችን በተመለከተ በዓለምና በአህጉር አቀፍ ደረጃ ያሉ የህግ ማዕቀፎችን ያጸደቀች መሆኑ በሀገር ውስጥ የስደተኞችን መብቶች በተሻለ ሁኔታ ለመጠበቅና ለስደተኞች ዘላቂ መፍትሄዎችን ለማፈላለግ የሚያስችል አጠቃላይ የህግ ማዕቀፍ መኖሩ ሪፖርቱ እንደ አንቀጽ ቁልፍ እምርታ ተካቷል ተብሏል። በተጨማሪም በኢትዮጵያ ለሚገኙ ስደተኞችና ጥገኝነት ጠያቂዎች ጥበቃና ድጋፍ ለመስጠት እንዲሁም ለማስተባበር የስደተኞችና ተመላሾች አገልግሎት ተቋም መኖሩ፣ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር እንዲሁም የተለያዩ ዓለም አቀፍና ሀገር በቀል የተራድኦ ድርጅቶች መንግስት ለስደተኞችና ጥገኝነት ጥያቄዎች የሚያደርገው ጥበቃና ድጋፍ የተሟላ እንዲሆን ድጋፍ የሚያደርጉ መሆኑ በመልካም እምርታነት የሚጠቀሱ ናቸው ተብሏል። በተመሳሳይ መንግስት በተለይ በሱዳን እንዲሁም በሶማሊያ የተቀሰቀሱትን ግጭቶች ተከትሎ ወደ ኢትዮጵያ የገቡ ስደተኞችን ተቀብሎ እያስተናገደ መሆኑ፣ ከአፋር ክልል በረሃሌ ስደተኞች መጠለያ ጣቢያ በሰሜኑ ጦርነት ምክንያት ወደ ተለያዩ ስፍራዎች ሸሽተው የነበሩ ስደተኞች ወደ መጠለያቸው እንዲመለሱ መደረጉ፣ የትምህርትና የጤና አገልግሎት አቅርቦትን ጨምሮ ሌሎች ድጋፎች ለስደተኞች የሚደረጉ በመሆኑ በሪፖርቱ የተካተቱ ዋና ዋና ቁልፍ እምርታዎች ናቸውም ተብሏል። በሌላ በኩል የስደተኞች ምዝገባና ሰነድ የማግኘት ስርዓት ላይ ክፍተት መኖሩ ለስደተኞችና ጥገኝነት ጥያቄዎች የሚደረገው ድጋፍ በአግባቡ እንዳይከናወን አሉታዊ ተጽዕኖ ከማሳደሩም ባሻገር ስደተኞችና ጥገኝነት ጥያቄዎች ሌሎች የመንቀሳቀስና የማህበራዊ አገልግሎት የማግኘት መብቶቻቸውን ለመጠቀም እንዳይችሉ ተግዳሮት መሆኑ በአሳሳቢነት ተጠቅሷል። መንግስት የስደተኞችን መታወቂያ ወደ ዲጂታል ለመቀየርና ለማዘመን እያደረገ ያለው ጥረት የሚበረታታ ሲሆን ስራው ተጠናክሮ የስደተኞች የመረጃ አያያዝን፣ የመታወቂያ አሰጣጥና የወሳኝ ኩነት ምዝገባን በማሻሻልና በማዘመን በስርዓቱ ላይ ያለውን ክፍተት መቅረፍ እንደሚገባ በሪፖርቱ ተመላክቷል። ወቅቱን የጠበቀ፣ በቂ፣ ያልተቆራረጠ እንዲሁም ልዩ ፍላጎት ያሏቸውን የማህበረሰብ ክፍሎች መሰረት ያደረገ የሰብአዊ ድጋፍና ማህበራዊ አገልግሎቶች አቅርቦት አለመኖሩ፣ በዓለም አቀፍ ማህበረሰብ የሚደረገው ድጋፍ ከጊዜ ወደ ጊዜ እየቀነሰ መምጣት ለስደተኞችና ጥገኝነት ጥያቄዎች የሚደረግ የምግብ ድጋፍ አቅርቦት ከግንቦት ወር 2015 ዓ.ም ጀምሮ ሙሉ ለሙሉ ተቋርጦ በቆየባቸው ወራት አቅርቦቱ እስከቀጠለበት ጊዜ ድረስ ስደተኞች ለከፋ የሰብአዊ ቀውስ መዳረጋቸውን፣ አብዛኛውን የስደተኛ መጠለያ ጣቢያዎች የመድኃኒት፣ የሕክምና መሳሪያዎች፣ የላቦራቶሪና የመታከሚያ አልጋዎች እጥረት መኖሩ ስደተኞች የተሟላ የጤና አገልግሎት እንዳያገኙ ማድረጉ በሪፖርቱ በአሳሳቢነት ተጠቅሷል። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ በኢትዮጵያ ለሚገኙ ስደተኞችና ጥገኝነት ጥያቄዎች ተገቢውን ጥበቃና ድጋፍ ለማድረግ እንዲሁም ዘላቂ መፍትሄ ለመስጠት በስደተኞችና ተመላሾች አገልግሎት በተወሰነ መልኩ የተጀመረው የስደተኞች መታወቂያ እድሳት አገልግሎት የሚበረታታ መሆኑን ገልጸው፣ ይሁንና ዘላቂ መፍትሄ የሚሆነው ለ3 ዓመታት ተቋርጦ የቆየውን የስደተኞችና ጥገኝነት ጥያቄዎች ምዝገባ አገልግሎቱን በአፋጣኝ እንዲቀጥል ማስቻል ነው ብለዋል። አክለውም የስደተኞችና ጥገኝነት ጥያቄዎችን ሰብአዊ መብቶች በአግባቡ ለማክበር እንዲሁም ለማስከበርና ለማሟላት ለመንግስትና ዓለም አቀፍና ብሔራዊ ሕጎችን በተሟላ መልኩ ተግባራዊ ማድረግ፣ ፍትህ የማግኘት መብታቸው እንዲከበር አስቻይ ሁኔታዎችን መፍጠር፣ የስደተኛ መጠለያ ጣቢያዎችን ጸጥታና ደህንነት ማረጋገጥ እንዲሁም የተሟላ ሰብአዊ ድጋፍ ማድረግ እንዲሁም ደግሞ ዘላቂነት ያለው መፍትሄ መስጠት ትኩረት ሊሰጡ የሚገቡ ጉዳዮች ናቸው ሲሉም ተናግረዋል። ለስደተኞችና ጥገኝነት ጥያቄዎች የሚደረግ ጥበቃ እንዲሁም ድጋፍ ዘላቂ መፍትሄን ማመቻቸት በዋናነት የመንግስት ኃላፊነት ቢሆንም የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር፣ ሀገራዊና ዓለም አቀፋዊ የሰብአዊ ድርጅቶችና የልማት አጋሮች መንግስትን በዚህ ረገድ እንዲያግዙ ምክትል ዋና ኮሚሽነሯ ጥሪ አቅርበዋል። ማለዳችን ቀጥለዋል። በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የክልሉን ጊዜያዊ አስተዳደር በህገወጥ የሰዎች ዝውውርና በእርዳታ እህል ዝርፊያ ወነጀሉ። የፖለቲካ ፓርቲዎቹ ጊዜያዊ አስተዳደሩ በክልሉ ለተስፋፋው ድርቅን የተከተለ ረሃብ የጊዜያዊ አስተዳደሩ ምላሽ ዳተኝነት የተሞላበት ነው በማለት ወቅሰዋል። ኪዳን ለስር ነቀል ለውጥ የተባለ ጥምረት የፈጠሩ አራት የፖለቲካ ድርጅቶች ይህንን ቢሉም ጊዜያዊ አስተዳደሩ ግን ተቃዋሚዎቹ ፓርቲዎች የተሳተፉበት ኮሚቴ አዋቅሮ ለረሃቡ አስቸኳይ ምላሽ ለመስጠት ጥረት እያደረገ መሆኑን አስታውቋል። ማርቆስ ጉዴቦ ዝርዝር አለው።
በትግራይ ክልል የሚንቀሳቀሱ የፖለቲካ ድርጅቶች የክልሉን ጊዜያዊ አስተዳደር በሕገ ወጥ የሰዎች ዝውውርና በእርዳታ እህል ዝርፊያ ወንጅለዋል። አራት የትግራይ ተቃዋሚ ፓርቲዎች ኪዳን ለስር ነቀል ለውጥ የተባለ ጥምረት በትናንትናው ዕለት መስርተዋል። አዲሱን ጥምረት ያቋቋሙት የፖለቲካ ድርጅቶች የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ለዲሞክራሲ፣ ሳልሳይ ወያኔ ትግራይና የትግራይ ብሔራዊ ሸንጎ ባይቶና መሆናቸው ታውቋል። የጥምረቱ አመራሮች የትግራይ ክልል ጊዜያዊ አስተዳደር ባለስልጣናት በብረታ ብረትና የምግብ እርዳታ ዝርፊያ፣ በህገወጥ የሰዎች ዝውውርና በቡድናዊ የስልጣን ሽኩቻ ላይ ተሰማርተዋል በማለትም ከሰዋል። የፖለቲካ ፓርቲዎቹ የክልሉን ሁለንተናዊ ችግሮች ለመፍታት ሁሉን አቀፍ የሽግግር መንግስት እንዲመሰረትም ጠይቀዋል። ፓርቲዎቹ በክልሉ ለተስፋፋው ድርቅን የተከተለ ረሃብ የጊዜያዊ አስተዳደሩ ምላሽ ዳተኝነት የተሞላበት ነው በማለትም ወቅሰዋል። ትግራይ ውስጥ በረሃብ ምክንያት ሰው እየሞተ መሆኑ ኪዳን ለስር ነቀል ለውጥ በሚል የጋራ ጥላ ስር በተደራጁ አራቱ ፓርቲዎች አረና ትግራይ፣ ሳልሳይ ወያኔ፣ ባይቶናና ውድብ ናጽነት ተናግረዋል። የክልሉ የአደጋ ስጋት አመራር ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር በበኩላቸው ጊዜያዊ አስተዳደሩ ተቃዋሚዎቹ ፓርቲዎች የተሳተፉበት ኮሚቴ አዋቅሮ ለረሃቡ አስቸኳይ ምላሽ ለመስጠት ጥረት እያደረገ ነው ብለዋል። በተጨማሪም የትግራይ ክልል ባለስልጣናት ከአንድ ወር በላይ በስብሰባ ተጠምደዋል ሲሉ አራቱ የክልሉ ፓርቲዎች ወቀሳን አሰምተዋል። አረና ትግራይ፣ ባይቶና፣ ሳልሳይ ወያኔ ትግራይና ውድብ ናጽነት የሚባሉ የክልሉ ፓርቲዎቹ በጋራ በሰጡት መግለጫቸው በተራዘመ ስብሰባቸው ምክንያት ባለስልጣናቱ ለረሃቡ ምላሽ ካለመስጠታቸው በተጨማሪ መንግስታዊ አገልግሎቶችም መስተጓጎላቸውን ተናግረዋል። የክልሉ የአደጋ ስጋት አመራር ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር በሰጡት ምላሽ ጊዜያዊ አስተዳደሩ ተቃዋሚዎቹ ፓርቲዎች የተሳተፉበት ኮሚቴ አዋቅሮ ለረሃቡ አስቸኳይ ምላሽ ለመስጠት ጥረት እያደረገ ስለመሆኑ አብራርተዋል። ትግራይ ውስጥ በረሃብ ምክንያት ሰው እየሞተ መሆኑን ኪዳን ለስር ነቀል ለውጥ በሚል የጋራ ጥላ ስር በተደራጁ አራቱ የፖለቲካ ፓርቲዎች እየተነገረ ሲሆን ረሃቡን ዓለም እንዲያውቀውና ትኩረት እንዳያገኝ አለመደረጉን የአረና ለዲሞክራሲና ለሉዓላዊነት ፓርቲ ሊቀመንበር አቶ አምዶም ገብረስላሴ አመልክተው በለጋሾች ዘንድ ወደ ክልሉ የሚላክ እርዳታ ይዘረፋል የሚል ስጋት መኖሩን ችግሩን እንዳባባሰው አስረድተዋል። የጊዜያዊ አስተዳደሩ አመራር፣ የጸጥታ አመራር አባላት፣ የህወሓት ማዕከላዊ ኮሚቴ አባላትና የቀድሞ የህወሓት መሪዎች ድርቁንና ራቡን ችላ ብለው ከ35 ቀናት በላይ ለግል ጉዳያቸው ለስልጣንና ለጥቅም ትኩረት ሰጥተው ስብሰባ ላይ ስለመሆናቸው ፓርቲዎቹ ተናግረዋል። የዘንድሮው ድርቅ የከፋው የሚመለከታቸው አካላት ሁሉ ችላ ስላሉት ስለመሆኑ ፓርቲዎቹ አስገንዝበዋል። በዚህም ህዝባችን ተበትኖ በራብ እየሞተ ነው፣ ይህ መቆም አለበት ሲሉ አሳስበዋል። የክልሉን ውስጣዊ አቅም በመጠቀም እንዲሁም ባለሀብቶችና ተቋማትን በማስተባበር ለረሃቡ መፍትሄ ለማግኘት እንደሚቻልም የአረናው መሪ ተናግረዋል። በሌላ በኩል ከወር በላይ በተራዘመው የክልሉ መሪዎች ስብሰባ ለመንግስታዊ አገልግሎትም መስተጓጎል ስብሰባ መሆኑን የሳልሳይ ወያኔ ትግራይ ሊቀመንበር አቶ አሉላ ኃይሉ ጠቁመው ለአንድ የፖለቲካ ፓርቲ ስብሰባ ተብሎ ሁሉም የመንግስት መስሪያ ቤቶችና ዞኖች ስብሰባ ላይ ናቸው ነው ያሉት። ህዝባችን ትንሽም ቢሆን አገልግሎት ማግኘት አልቻለም። ወቅታዊ መታወቂያ ለማግኘት እንኳን ተቸግሯል። አስተዳድራለሁ ብሎ ቢሮዎችን የያዘ አካል ተቋማትን ዘግቶ ከ30 በላይ ቀናትን ስብሰባ ላይ ነኝ እያለ ነው ሲሉም አማረዋል። የህወሓት መሪዎችና የክልሉ የጸጥታ ኃላፊዎች ካለፈው ወር አንስተው ስብሰባ ላይ ሲሆኑ እየተወያዩባቸው ስላሉ ጉዳዮች ግን እስካሁን በይፋ የሰጡት ማብራሪያ የለም። ከፓርቲዎቹ በተሰሙ ክሶች ላይ መልስ የሰጡት የትግራይ ክልል የአደጋ ስጋት ስራ አመራር ኮሚሽነር ዶክተር ገብረ ህይወት ገብረ እግዚአብሔር ጊዜያዊ አስተዳደሩ ለራቡ ትኩረት አልሰጠውም ተብሎ የቀረበውን ክስ እንደማይቀበሉ አመላክተዋል። የክልሉ መሪዎች መንግስታዊ ስራን ወደ ጎን ትተው በስብሰባ ተጠምደዋል ተብሎ ለተነሳው ጥያቄ ግን ጥያቄው ራሳቸውን እንደማይመለከትና ስብሰባውን የጠሩት አካላት ሊመልሱት እንደሚገባ ተናግረዋል።
በአማራ ክልል ሁለት ዞኖች ብቻ ከ85 ሺህ በላይ እንስሳት በድርቅ ምክንያት መሞታቸውን የአካባቢው ባለስልጣናት አስታወቁ። በክልሉ በዋግኽምራ ብሔረሰብ አስተዳደርና በሰሜን ጎንደር ዞኖች ብቻ ከ800 ሺህ በላይ እርዳታ ፈላጊዎች የሚገኙ ሲሆን ከእነዚህ መካከል እርዳታ ያገኙት 352 ሺህ የሚሆኑት ብቻ መሆናቸው ተጠቁሟል። በክልሉ በተከሰተው ድርቅ ጉዳት ለደረሰባቸው ዜጋዎች ድጋፍ የማድረግ እንቅስቃሴ የተጀመረ ቢሆንም የቀጠለው የጸጥታ መደፍረስ ፈተና መሆን ተመላክቷል። ሀብታሙ አያሌው በዝርዝር ተመልክተዋለች።
ባሳለፍነው ዓመት የክረምት ወቅት በቂ ዝናብ ባለመዝነቡ በአማራ ክልል ሰፋ ባሉ አካባቢዎች ከፍተኛ ድርቅ መከሰቱን ነዋሪዎችና ባለስልጣናት በተደጋጋሚ እየተናገሩ ይገኛሉ። በዚህም በአማራ ክልል በዋግምራ ብሔረሰብ አስተዳደርና በሰሜን ጎንደር ዞኖች በተከሰተው ድርቅ ከ85 ሺ በላይ የቤት እንስሳት መሞታቸውን የአካባቢዎቹ ባለስልጣናት ገልጸዋል። በሁለቱ ዞኖች ብቻ 878 ሺህ እርዳታ ፈላጊ ዜጎች የሚገኙ ሲሆን ከእነዚህም መካከል እርዳታ ያገኙት 352 ሺህ የሚሆኑት ብቻ ናቸው ተብሏል። በዋግምራ ብሔረሰብ አስተዳደር የሳህላ ሰየምት ወረዳ ነዋሪዎች እንደተናገሩት በድርቁ ለተጎዱ ሰዎች የሚሰጠው እርዳታ በቂ እንዳልሆነና ለሁሉም አይበቃም ብለዋል።
ዝም ብሎ እንደዚህ ሃይማኖት አባቶች ዘንድ እየተባሉ ዞሮ ዞሮ ለተወሰኑ ሰዎች 15 ኪሎ የደረሳቸው ሰዎች አሉ። ይህም ድሃውን ያካተተ አይደለም። ሁሉን በሌሎችም ባለሀብቶች ምናምን እየተባለች ኮሚቴ ኮሚቴ እየመጣ የተወሰኑ ሰዎች እየተጠቀሙ ነው። አሁን መጥቷል እየተባለ ነው። ገና ጥሬው እንኳን ባይገባ ምዝገባ አለ። አሁን ምዝገባ አለ ለአንድ ወር ብሎ ማለት ነው።
ሌላው የብሔረሰብ አስተዳደሩ ነዋሪ በተመሳሳይ ድርቁ ህብረተሰቡ መቋቋም አልቻለም፣ መንግስትም በቂ ድጋፍ አላደረገም ሲሉ ለዶቼ ቬለ ራዲዮ በሰጡት ማብራሪያ ከሰዋል። በእንስሳት ሀብት በኩል ያለው ጉዳት መጠኑ የሰፋና ተስፋ አስቆራጭ እንደሆነ የሚናገሩት ነዋሪዎቹ ለእንስሳቱ የሚሆን መኖ ማቅረብ እንዳልቻሉም አመላክተው እንስሳቱ ድርቁን መቋቋም አቅቷቸው እየሞቱና እየተሰደዱ እንደሆነም ነዋሪዎቹ ተናግረዋል።
አሁን እንስሳ እዛ ስደት የሄደውም በዛ በስደት ሀገሩ እየሞተ እያለቀ ነው ያለው። ከዚህ ያለውም ቢሆን አልቆ ነው ያለው። እንስሳ የለም። ከዚህ የቀረበ ነገር የለም። የእንስሳት ምንም የቀረበ ነገር የለም። ተስፋ ቆርጠናል። ስድስት ምናምን ነበሩና በባለፈው ሙቶ የተረፉ እንግዲህ እነሱም ቢሆን አልቀዋል። ሁለት ከብት ብቻ ነው ያለው።
ድርቁን ሸሽተው ወደ ሌላ አካባቢ የተሰደዱ እንስሳትም ቢሆኑ በሄዱበት አካባቢ በቂ ምግብ ማግኘት ባለመቻላቸው አልቀዋል ሲሉ ነዋሪዎቹ የችግሩን ጥልቀት ገልጸዋል። በአማራ ክልል የዋግምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና መመሪያ ኃላፊ አቶ ምህረት መላኩ እስካሁን መረዳት ካለበት የህብረተሰብ ክፍል መካከል 42% የሚሆነው ብቻ የአንድ ዙር እርዳታ አግኝቷል ብለዋል።
ወደ 112,000 አካባቢ የሚሆኑ ከዝቋላ፣ ሳህላና አበርገሌ ወረዳዎች በድርቅ ምክንያት ከተጋለጡት ወገኖች አንድ ዙር ድጋፍ ሰጥተናል። ወደ 44% አካባቢ ነው አንድ ዙር ድጋፍ የደረስነው። የለየናቸው ቀጥታ በድርቅ ተጋላጭ ብለን ወደ 180,580 ናቸው። ድርቁ ጋር ተያያዥ በሆኑ ደግሞ አጠቃላይ በሰብል ግምገማ ለይተን ተጋላጭ ብለን የለየናቸው እንደ ዞን በሁሉም ወረዳ ደግሞ ወደ 425,130 አካባቢ ማህበረሰቦች አሉ። በ9 ገጠር ወረዳና በ3 ከተማ አስተዳደርና በጥቅል ማለት ነው።
የሰሜን ጎንደር ዞን አደጋ መከላከል ምግብ ዋስትና መምሪያ ኃላፊ አቶ ሰለሞን ይሁን ሙላት በበኩላቸው በዞኑ 453 ሺህ ሰዎች በድርቁ እንደተጠቁ ጠቁመው ለ240 ሺህ እርዳታ ፈላጊዎች የአንድ ዙር እርዳታ ቀርቧል ብለዋል።
ከአስቸኳይ የሰው ልጅ ምግብ የሚያስፈልገው ወደ 452,881 ነው። ከዛ ውስጥ basically ችግር ያለባቸው ህጻናትና እናቶች ናቸው። አጠቃላይ ካለን case load ውስጥ ወደ 240,000 የሚያክል ነፍስ የዕለት ምግብ የመጀመሪያ ዙር ቀርቧል።
በሳህልና በርገሌ ወረዳዎች የተለያዩ የእንስሳት ዝርያ ያላቸው 10,000 እንስሳት በድርቁ ምክንያት የሞቱ ሲሆን ከ171 ሺህ በላይ የሚሆኑት ደግሞ ወደ አጎራባች ወረዳዎች ተሰደዋል ተብሏል። በተመሳሳይ በሰሜን ጎንደር ከ75 ሺህ በላይ እንስሳት በድርቁና ተያያዥ በሽታዎች መሞታቸው መረጋገጡን አቶ ሰላም ይሁን አረጋግጠዋል። በክልሉ በተከሰተው ድርቅ ምክንያት የተጎዱ ወገኖችን ለመደገፍ የአማራ መልሶ ማቋቋምና የልማት ድርጅት አመልድ እርዳታ የማሰባሰብ ስራ መጀመሩንና ከተለያዩ ሶስት ተቋማት በተገኘ 70 ሚሊዮን ብር የምግብ እህል ገዝቶ ለስርጭት ማዘጋጀቱንም አመላክተዋል። ሌሎች ግብረሰናይ ድርጅቶች፣ ባንኮች፣ ባለሀብቶችና ግለሰቦች ተመሳሳይ ድጋፍ እንዲያደርጉ የአመልድ ምክትል ዋና ስራ አስፈጻሚ ዶክተር ሽብሬ ጆርጋ ጥሪ አቅርበዋል። በአማራ ክልል በአጠቃላይ በ9 ዞኖችና በ43 ወረዳዎች በተከሰተው ድርቅ 1 ሚሊዮን የሚጠጉ ነዋሪዎች ለረሃብ መዳረጋቸውም ታውቋል።
የተከበራችሁ ተመልካቾቻችን ከናሁ ቴሌቪዥን ጋር ማለዳችሁን እያሳለፋችሁ ስለሆነ ከልብ እናመሰግናለን። በቀጣይ የሀገር ውስጥ መረጃዎችን አገባድናል። ከባህር ማዶ ወደ ያዝናቸው መረጃዎች ነው የምናልፈው። ዘወትር በማለዳችን እንደምናደርገው አንኳር ባህር ማዶ መረጃዎች እናስቀድማለን። ማርቆስ ጉዴቦ እንደሚከተለው ያቀርበዋል።
የፈረንጆቹ 2024 ከፍተኛ የሙቀት መጠን የሚመዘገብበት ዓመት እንደሚሆን ሳይንቲስቶች አስጠነቀቁ። የፈረንጆቹ 2024 ሌላኛው ከፍተኛ የሙቀት መጠን የሚመዘገብበት ዓመት ሊሆን እንደሚችል ሳይንቲስቶች ጥቆማ ሰጥተዋል። በሙቀት መጠን እየጨመረ መምጣትና በኤልኒኖ የአየር ሁኔታ የተነሳ የዓለም አማካይ የሙቀት መጠን ከወትሮው ከፍ እያለ እንደሚሄድም ገልጸዋል። ከዚህ አኳያ የፈረንጆቹ 2024 ሌላ ክብረ ወሰን የሚመዘገብበት ሞቃታማ ዓመት እንደሚሆን ነው ያመላከቱት። በፈረንጆቹ 2023 በዱባይ የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ሀገራት ታዳሽ ያልሆነ ኃይልን ከመጠቀም እንዲወጡ የሚጠይቅ ስምምነት ቢደረስም በሂደት ሙሉ ለሙሉ መውጣት ላይ ግን ስምምነት ሳይደረስ መቅረቱን አንስተዋል። ታዳሽ ያልሆነ ኃይልን በመጠቀም የተነሳ ዓለም በዓመቱ ያልተለመደ በጣም ሞቃታማ የአየር ሁኔታን ለማስተናገድ ተገዳ እንደነበርም ሳይንቲስቶቹ አክለዋል። የፈረንጆቹ ሐምሌ ወር በታሪክ በጣም ሞቃታማው ተብሎ የተመዘገበ ሲሆን ከዚህ ወዲህ ነሐሴ፣ መስከረም፣ ጥቅምትና ህዳር ወራትም በዓመቱ ክብረ ወሰን የሰበሩ ሞቃታማ ወራት ሆነው ማለፋቸውን ተጠቅሷል። ይህ ከዚህ በፊት ታይቶ የማይታወቅ ነው ሲሉ በአውሮፓ መካከለኛ የአየር ሁኔታ ትንበያ ማዕከል የኮፕሪንከስ የአየር ንብረት ለውጥ አገልግሎት ዳይሬክተር ካሮል ቦቴምፖ ለአናዶሉ ተናግረዋል። የዓለም ከፍተኛ የሙቀት መጠን ኤልኒኖን ተከትሎ እንደሚለካ የገለጹት ዳይሬክተሩ ምንም እንኳን በጸደይ ወቅት እንደሚቀንስ ቢጠበቅም ከፍተኛው የኤልኒኖ የአየር ሁኔታ የተነሳ 2024 ሌላኛው በከፍተኛ ሙቀት ማዕበል የሚመታ ዓመት እንደሚሆንም ተናግረዋል። የሱዳን ተፋላሚ ኃይሎች በጅቡቲ እንዲነጋገሩ መጋበዛቸው ተገለጸ። ከባለፈው ሚያዝያ ወር አጋማሽ ጀምሮ በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል የተቀሰቀሰው ጦርነት 9,000 ሰዎችን እንዲገደሉና ከ6 ሚሊዮን በላይ የሚሆኑ ሰዎች ደግሞ በሀገር ውስጥ እና በውጭ ስደተኞች እንዲሆኑ አድርጓቸዋል። የተለያዩ መገናኛ ብዙሃን እንደዘገቡት የሱዳን ጦር መሪና የሉዓላዊ የሽግግር ምክር ቤቱ ፕሬዝዳንት ጀኔራል አልቡርሃን በጅቡቲ ከመሐመድ ሐምዳን ዳጋሎ ወይንም ሄሜቲ ጋር በሚቀጥለው ሐሙስ እንደሚገናኙ በኢጋድ ኃላፊ የግብዣ ደብዳቤ ተጽፎላቸዋል። ውይይቱ ስለ ተኩስ አቁምና የሰብአዊ እርዳታ መንገድ ክፍት ስለሚደረግበት ሁኔታ ሊያተኩር እንደሚችልም የዲፕሎማት ምንጮች ለአልአይን ተናግረዋል። ይህ ስብሰባ የሚካሄድ ከሆነ ጦርነቱ ከተጀመረበት ከባለፈው ሚያዝያ ወር በኋላ በቡርሃንና በሄሜቲ መካከል የተደረገ የመጀመሪያው ይሆናል። እነዚህ ምንጮች እንደሚሉት ስብሰባው ጦርነቱ ቆሞ የፖለቲካ መፍትሄ በሚያመጣበት ሁኔታዎች ላይ ይመክራልም ተብሏል። ስብሰባው እንዲካሄድ እቅድ የተያዘው ከኢጋድና ከአፍሪካ ህብረት በተጨማሪ በአሜሪካና በሌሎች ሀገራት ጫና መሆኑን ምንጮቹ ገልጸዋል። ሱዳን ለ3 አስርት ዓመታት የመሩት ኦማር ሐሰን አልበሽርን በህዝባዊ አመፅ ከስልጣን ከወረዱ በኋላ በሱዳን በጠቅላይ ሚኒስትር አብደላ ሐምዶክ የሚመራ የሲቪል አስተዳደር ተቋቁሞ ነበር። ነገር ግን የሱዳን ጦር ጀነራሎች በጠቅላይ ሚኒስትር ሐምዶክ አስተዳደር ላይ መፈንቅለ መንግስት አድርገው ስልጣን በብቸኝነት ተቆጣጥረዋል። ወታደራዊ ስልጣን የያዙት ጀነራል አልቡርሃንና ሄሜቲ በመካከላቸው ግጭት ተቀስቅሶ ሀገሪቱ ቀውስ ውስጥ ገብታለች። እስራኤል በሶሪያ በፈጸመችው ጥቃት አንድ የኢራን ከፍተኛ ወታደራዊ አዛዥ መገደሉን ኢራን አስታወቀች። በጥቃቱ የተገደለው የእስላማዊ አብዮታዊ ጥበቃ ወታደራዊ አማካሪ እንደነበረ የታስኒም የዜና ወኪል ዘግቧል። እስራኤል ከደማስቆ ደቡብ ምስራቅ አቅጣጫ በሰይዳ ዘይነብ አካባቢ ባደረሰችው የአየር ጥቃት አዛዡ መሞቱን ዘገባው አትቷል። እስራኤል ከኢራን ጋር ግንኙነት ያላቸው ኢላማዎቼ ናቸው ብላ በምትጠራቸው የሶሪያ ግዛቶች ለዓመታት ወታደራዊ ጥቃቶችን ስታደርስ መቆየቷን ዘገባው አስታውሷል። ባለፈው በጥቅምት ወር ሐማስ በእስራኤል ያደረሰው ጥቃትን ተከትሎ እስራኤል የጥቃት አድማሶቿን አስፍታለች ተብሏል። የኢራን ጦር የሶሪያ የእርስ በርስ ጦርነት ከጀመረበት ጊዜ አንስቶ በሶሪያ ውስጥ ይገኛሉ። የኢራን አብዮታዊ ጥበቃዎች በበኩላቸው እስራኤል ለዚህ ወንጀል ዋጋ ትከፍላለች ሲሉ ዝተዋል። ለድንበር ተሻጋሪ ጥቃቶች እምብዛም ምላሽ የማይሰጠው የእስራኤል ጦር ግን እስካሁን የሰጠው ምላሽ የለም። በዚህ ወር መጀመሪያ ላይ ኢራን እስራኤል በሶሪያ ውስጥ ሁለት የአብዮታዊ ጥበቃ አባላትን ገድላለች ስትል ወቀሳን አቅርባለች።
ከአንኳር ባህር ማዶ መረጃዎች ተመልሰናል። በዝርዝር ወደምንመለከተው የውጭ መረጃ እናልፋለን። 44 የአፍሪካ ሀገራት ባለስልጣናት ሩሲያ ላይ በተካሄደ አውደ ጥናት ላይ መሳተፋቸው ተገለጸ። በዝግጅቱ ላይ ከ20 በላይ የአፍሪካ ሀገራት ሚኒስትሮችና አማካሪዎች መሳተፋቸውም ታውቋል። የአውደ ጥናቱ ዓላማ በአፍሪካ ሀገራት የመንግስት ሰራተኞችን ዲጂታል ክህሎት ለማሻሻል ያለመ ስለመሆኑ ተመላክቷል። በዝርዝር ተመልክተነዋል፣ እንደሚከተለው ይቀርባል። በአፍሪካ ሀገራት የመንግስት ሰራተኞችን ዲጂታል ክህሎት ለማሻሻል በሞስኮ አንድ ሳምንት የፈጀ አውደ ጥናት ሲካሄድ ቆይቶ በትናንትናው ዕለት ተጠናቋል። በመርሃ ግብሩ ላይ ከ23 አፍሪካ ሀገራት የተውጣጡ 44 ባለስልጣናት በሩሲያ መዲና ሞስኮ መሳተፋቸው ተገልጿል። በሞስኮ አውደ ጥናት የአንድ ሳምንት መርሃ ግብር ላይ በተደረገው ሰፊ ውይይት በሴሚናሮች፣ በወርክሾፕና ሌሎች ትምህርታዊ ተግባራትን በሩሲያና አፍሪካውያን ባለሙያዎች ተዘጋጅተው እንደነበር ተገልጿል። መርሃ ግብሩ የንድፈ ሀሳባዊ ገጽታዎችንና የቴክኖሎጂ መፍትሄዎችን እንዲሁም ወደ አጋር ኩባንያዎች ለመግባት የታለመ ነው ተብሏል። በውይይቱ የተነሱትም የአፍሪካ ሲቪል ሰርቫንቶች የመንግስትን ዲጂታል ትራንስፎርሜሽን ፋይናንስ እንዲሁም ደግሞ ስትራቴጂ እቅድ ማውጣት፣ የሳይበር ደህንነት፣ የግለሰብ ዘርፎችን እንደ ትምህርትና ታክስ የመሳሰሉ digitalization ዘዴዎችንና artificial intelligence ወይም የሰው ሰራሽ አስተውሎት አጠቃቀምን በተመለከተም ተወያይተዋል። አርብ ዕለት ከሩሲያ 24 የቴሌቪዥን ጣቢያ ጋር ቃለምልልስ ያደረጉት የኮሞሮ ደሴቶች ዲጂታል ኢኮኖሚ ኃላፊ የሆኑት ካማሌዲኒ ሶፍ እንዳስታወቁት ከሆነ በዲጂታል መስክ አፍሪካን ወደ የተሻለ ደረጃ ከፍ ማድረግ አስፈላጊ ነው ብለዋል። ለቴክኖሎጂ ሽግግር የሩሲያ ሀሳቦች ለአፍሪካ ሀገራት ወሳኝ ናቸው ሲሉም አክለዋል። በተጨማሪም በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን የኢኮኖሚ ጉዳዮች ኦፊሰር የሆኑት ማክታርሴክ እንደገለጹት ከሆነ የህዝብ አገልግሎቶችን digitalization ከማድረግ አንጻር ሩሲያ ቀዳሚ ሀገር ናት ብለዋል። በአፍሪካ የኤሌክትሮኒክስ መንግስት ልማት ዜጎች የህዝብ አገልግሎት ተጠቃሚ እንዲሆኑ ከማስቻሉም በላይ የመንግስትን ግልጽነት ያሳድጋል ሲሉም ተናግረዋል። ሴክ አክለውም በአህጉሪቱ ከ37% በላይ የሚሆኑ ሰዎች የኢንተርኔት አገልግሎት ያገኛሉ ያሉ ሲሆን ይሁን እንጂ በገጠር አካባቢ ይህ አሃዝ ከ20% በላይ ዝቅ ያለ መሆኑን ገልጸዋል። በተጨማሪም የዲጂታል መታወቂያዎችን ችግር የጎላ መሆኑን ጠቅሰው በአፍሪካ አህጉር 500 ሚሊዮን ሰዎች መታወቂያ የሌላቸው ናቸው ብለዋል። ይህም ከ40% በላይ የሆነው ህዝብ በአብዛኛው ወጣቶችና ሴቶች እንደሆኑ አስታውቀዋል። ያለ መታወቂያ አስፈላጊውን አገልግሎት ማግኘት እንደማይችሉ ግልጽ ነው ሲሉ ሴክ አበክረው ተናግረዋል። መድረኩ የእውቀት መጋራት ፕሮግራም ባለፈው ዓመት በኤችኤስኢ ዩኒቨርሲቲ የአፍሪካ ጥናት ማዕከል የተከፈተ ሲሆን መንግስታዊ ካልሆኑት የልማት ኢንስቲትዩት ኢንፖክራቲክና የአይቲ ኩባንያ ዋና አጋርነት በመደገፍ ተተግብሯል የተባለው። የፕሮግራሙ ትኩረት የመረጃ ልውውጥን ማጠናከር እንዲሁም በሩሲያና በአፍሪካ ተቋማት መካከል የኤሌክትሮኒክስ አስተዳደር መፍትሄዎችን ማዘጋጀትና መተግበር ላይ እያተኮረ ነው ተብሏል። ዘገባው የሩሲያ ቱዴይና ስፑትኒክ ኒውስ ነው። የተወደዳችሁ ተመልካቾቻችን፣ ናሁ ማለዳችን አሁንም ቀጥሏል። የማለዳችን የመጨረሻ ምዕራፍ ወደ ሆነው ዝግጅታችን እንሸጋግራለን። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት የገንዘቦችን ምንዛሬ ውሎ ተከታትለን እንመለስ። የተወደዳችሁና የተከበራችሁ የናሁ ቴሌቪዥን ተመልካቾቻችን፣ የዕለተ ሮብ ታህሳስ 17 ቀን 2016 ዓ.ም ናሁ ማለዳችን በዚህ መልኩ ተጠናቀቀ። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እያመሰገንኩ የምሰናበታችሁ ከመላው ስቱዲዮ ባልደረቦች ጋር በመሆን የዕለቱ ናሁ ማለዳ በመምራት አብሬያችሁ የቆየሁት እኔ ብርሃን እሸቴ የነበርኩ። ለሁላችንም ሰናይ ቀን እንዲሆን እየተመኘሁ በዚሁ ተሰናበትኳችሁ። ጤና ይስጥልኝ።